ግን በጣም አመሰግናለሁ። ማሰብ ራሱ ይሄን አዘጋጅተህ ለእኔ መላክ ራሱ በጣም ትልቅ ነገር ነው እና ባረከላሁ ፊክ። አላህ እንግዲህ ይጠብቅህ ከክፉ ነገር። እንዳንተ አይነት ጀግና ውስጦችን አላህ ያብዛልን ነው።
አሚን አሚን።
ተቀብያለሁ። ያው
ኸይረን። እኔ ምንም ያህል ያደረግኩት ነገር
ከነእቃውን የሰጠኝ እቃውን አምጣው፣ እቃውን እሱ
አዎ፣ እዛ ቤተል አካባቢ ተቋም መስጊድ በር ላይ ነው ተገናኝተን ያስረከብኩት። ዋንጫዋ ደግሞ ከዛች ቦታ 50 ሜትር ያህል ራቅ ብትል ነው ከተገዛችበት ቦታ ማለት ነው።
እንደዚህ ነው የሰጠኝ ሰው።
ራሱ ነው። ልክ ነህ። እኔም እንደሱ ነው የሰጠሁት። እኔ ግን በጣም የገረመኝ እኔ እዚህ እያለው ዋንጫዋ ፓስፖርት ሳይወጣ ምን ሳይባል ምን process ቲኬት ሳይቆርጥላት በነፃ እዛ ገባች። በጣም ነው የሚገርመው። እንግዲያውስ ሁለተኛዋም ዋንጫ እንደዛው ወደ አሲያም የምትሄድ ደግሞ አለች ማለት ነው። የእሷን ደግሞ ቀኗን እየጠበቅን ነው። ኢንሻላህ በዚህ ሰሞን ብናደርገው ጥሩ ይመስለኛል። ብዙም ቀን ባንይዝለት still እኔው ጋር ነው ያለው። እሱም ሁለተኛው ፕሮግራም ይችላል እንዳላህ ፈቃድ ወይ አንተ ጋር ወይም እኔው ቤት ላይ ካልሆነም ራሷ ቤት ላይ እናደርጋለን እንደ ጌታ አላህ መልካም ፈቃድ ማለት ነው። እና ዋናው ነገር ግን እኔ ትኩረት ያደረግኩበት ምን ላይ ነው? የነቢዩን ክብር አለይሂ ሰላቱ ወሰላም ሩሃችንን ፊዳ የምናደርግላቸው አንዲት ዝንብ እንኳን ዝንብ እላያቸው ላይ እንዳታርፍ የምንሳሳላቸውን መልእክተኛ ክብር ታድገሃል ነው። ይሄ ነው ዋናው። በቃ ሰዎች በባለማወቅ በጃህልና በድንቁርና ሊፈናጠጡ የፈለጉትን አካሄድ ገጥተሃል። ሰዎችን በማስተባበር ያን አይነት ጥፋት ሲያከናውን የነበረን ግለሰብ የጀግንነት ስራ ነው ለእኔ ማለት ነው። በቃ ያ እይታን ይሄን እንዳደርግደኝ ምንም አደረግኩ ማለት አይደለም፣ ትንሽ ነገር ነው፣ ግን ሞራል ለመጠበቅ በቃ የነቢዩ ክብር ካልተጠበቀ እኔ የለሁም እዚህ ምድር ላይ ከላስ። የአንድ ሙስሊም ክብር መጠበቅ አለበት። የአንዲት ሙስሊም እህት ክብር መጠበቅ አለበት። ክብራቸው መነካት የለበትም። ከዛ አንጻር ነው። ቁርአንን ደግሞ እንደዛው ሰዎች ያለ አግባብ አንስተው ቁርአንን በማይገባ መልኩ ሲይዙት በቃላችን ካየን መከልከል አለብን። በቃላችንም ቢሆን ካልቻልን በእጅ በርቀትም ቢሆን መከልከል አለበት እና ያም ደግሞ አንዱ አካሄድ ነበረ። እሱን ተከትለው ቂም ሊበቀሉ መጡ። ያው ግለሰብ ራሱ ቂም ሊበቀል መጣ። የዛን ጊዜ ደግሞ እኔ የራሴን ምላሽ ሰጥቻለሁ። እንደውም ለእሷም ጭምር የሞራል ድጋፍ ሌሎች ውረፋ፣ ዘለፋ ላኢላሃ ኢለላህ ያለ ሙሐመዱን ረሱሉላህ ያለችን ሙስሊም እህት ክብር ማንም መንካት የለበትም፣ እኛ ሙስሊሞቹ እስካለን ድረስ ማለት ነው። ያ ነበረ ያን ቪዲዮ እንድሰራው የሚያስገድደኝ። እንደገና ደግሞ እሷ ዲኗን የበለጠ ወደፊት በበለጠ አቂዳ ላይ focus አድርጋ አላህን ኪታብ ባወቀችው ልክ የበለጠ እንደ ምሁራን እንደ ቀደምቶቹ እንደ ሰለፉን ሳልህ ትርጓሜ ለሌሎች ሰዎች ያወቀችውን በማስተዋወቅ በማስተማር ላይ እንድትቀጥልም ጭምር የሞራል ድጋፍ ለማድረግ ነው። ሌላ ከምንም ነገር ጋር የተያያዘ አይደለም። የዘር ትስስርም ኖሮኝ አይደለም። የብሔርም አይነት ጉዳይ አይደለም። እኔ አቋሜ ነው አቋሜ የአንድ ሙስሊም ችግሩ አንድ ሙስሊም ጉዳዩ የማያሳስበው የሆነ ሰው ከኛ አይደለም ብሏል ረሱል ሰለላሁ ዐለይሂ ወሰለም። ይሄ በእያንዳንዱ ሙስሊም ላይ ግዴታ ነው ልል ፈልጌ አይደለም። የራሴን ግዴታ ግን መወጣት አለብኝ። ሰዎች አወሩ ለከሊት ለከሌ ለምንድን ነው እንዲህ የምታደርገው? እሱ እኮ እንዲህ ነው፣ እሷ እኮ እንዲህ ናት። ላሐውለ ወላ ቁወተ ኢላ ቢላህ። እና ታዲያ ከጎን ከሚሳደቡት ማለት ነው ክብራቸውን ከማይጠብቁ ሰዎች ጎን ቆመው እንደገና መልሰው እነሱ ወደ ኢስላምና ሙስሊሞች ሊያስፈነጥሩ ነው ማለት ነው ጥፋቱንና ስድቡን። ይሄ መሆን የለበትም እና ጥንቃቄ ያስፈልጋል። እና በዚሁ ምክንያት ነው እኔ ይህን ነገር ለማድረግ ያሰብኩት እንጂ ይሄ ትልቅ እንትን ነው ሀዲያ ነው በሚልም አይደለም። ሀቂቀተን ከዛም በላይ ይገባ ነበር። ከዛም በላይ አላህ ምስክሬ ነው። ብችል ከዛ በላይ ባደርግ ደስተኛ ነበርኩኝ።
ሀቂቃ። እና ይሄ እንደው ለማመላከት ያህል እና በትንሿም ብትሆን ሌላው አፉን ሲከፍት ያንን አፍ ማዘጊያ በሚል ነው። ባጭሩ ይሄንን ይመስላል።
ጀዛከላህ ኸይር ኡስታዝ።
የእህታችን ያሻህን ደግሞ ከሰሞኑ ኢንሻአላህ አንዱን ቀን እናካሄዳለን ማለት ነው። ወያክ ወያክ።
በጣም ነው አመሰግነው።
ሰላሙ አለይኩም ወራህመቱላህ ኡስታዝ ሙቤ ሪማዝ።
እንግዲህ አንዴ
እስቲ ከፍ አድርጋችሁ
አንዴ በነገራችን ላይ አንድ ነገር ስሙኝ የኔ ቤተሰቦች፣ ሙቤ family፣ ይሄ ዋንጫ ኡስታዝ ያው ለእኔ የሚሸልመኝም የሁላችን ዋንጫ ነው።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። መሐመድ ጀማል።
ለምን አንድ ነገር አዳምጡኝ ቤተሰብ፣ አንድ እጅ ብቻውን አያጨበጭብም። እኔ እዚች ጋር ቁጭ ብዬ እንዲህ እናርግ፣ idea ውን እንደዚህ እናርግ፣ እንደዚህ አድርጎ እያልኩ ሀሳብ አመጣው እንጂ ያለ እናንተ እኔ ምንም አይደለሁም። በነገራችን ላይ እንድታውቁት እናንተ ከኔ ጋር ቁጭ ብላችሁ የሁለት ሰዓት copy link እያደረጋችሁ share እያደረጋችሁ 1000 ሰው ያስፈልገናል ብዬ 1000 ለምታውቁት ሁሉ share እያደረጋችሁ ከዛ በኋላ እኔ ይሄን ጽሁፍ አስቀምጬላችኋለሁ ሂዱና ይሄን ጽሁፍ እዛች ጋር አስቀምጡ እያልኳችሁ step ኡን ነው የነገርኳችሁ። ቪዲዮ እየሰራው በዚህ አይነት መንገድ እንጠቀም። ያን እየወጣችሁ ተግብራችሁ እየመጣችሁ እናንተን በዚህ አጋጣሚ እናንተም እዚህ ዋንጫ ላይ ይሄ እንደውም ኢንሻላህ ስማቸውም እያንዳንዳችሁ ስማችሁን እዚህ ጋር ጽፈዋለሁ። ኢንሻላህ እዚህ ኸይር ስራ ላይ ከኔ ጋር ቀን ማታ ስታገሉ የነበራችሁ ኢንሻላህ ስማችሁን እዚህ ጋር ለመጻፍ እሞክራለሁ። እሺ ሀባይቢ፣ እሺ እናንተም ያው አብራችሁ ከኔ ጋር ታግላችኋል። ሁላችሁም በ gift ም በስጦታም ስታደርጉ በጣም ብዙ እህትና ወንድም አላችሁ። እንደውም ሙባረክ ሙሰማ አላህ ይሽፊ፣ እሱም ከኔ ጋር ያው በኦሮምኛ መልእክት እያስተላለፈ በጣም ብዙ ብዙ ወንድሞች ኢንሻላህ ይሄ ልል የፈለኩት የሁላችን ዋንጫ ነው፣ የኔ ብቻ ሳይሆን የሁላችሁም ነው።
አሚን አሚን። አላህ ያድርገው፣ አላህ ያድርገው።
ስለዚህ ይሄ ያው የኛ የሁላችን ዋንጫ ነው፣ ሁላችሁ ነው። እሺ እዚህ ጋር ይቀመጥ።
ሙቤ ሚዲያ ቢሮ ላይ ይቀመጣል።
ያው ተቀምጧል። እሺ መሐመድ ጀማል ቀጥል።
አላሁ አክበር አላሁ አክበር ብያለሁ። ኡስታዝ እንግዲህ ቃል በገባው መሰረት ጀግኖችን ማበረታታት አለብን በሚል በዛ ላይ ሙቤ ለየት የሚያደርገው ይህ ዋንጫ የተሰጠን እንግዲህ በርካታ ስራዎችን ለአላህ ሲል ወጥቶ ራሱን ኢስላሞችን ተውሂድ በማስተማር በማስታወስ በበርካታ በዳዕዋ ስራ ብቻ ብቻ ነው የምናውቀው፣ ሌላ ተግባር የማናውቀው እንግዲህ እጅግ በጣም የምንወደው የምናከብረው ኡስታዛችን ሙቤ በዚህ መልክ ለአንተ እውቅና ሰጥተህ ማለት አላህ የሚስማና እንግዲህ በሰማይም አላህ እውቅና እንዲሰጥህ እንግዲህ በሰዓቱ የዛኔ ታስታውሳላችሁ፣ ከፍተኛ የሆነ ሀዘን ተሰምቶን ምንም ማድረግ በማይቻልበት ሁኔታ ኖረን እጅግ በጣም ቅስማችን ተሰብሮ ነበር።
አሚን አሚን።
ታስታውሳላችሁ። ያን እንቅስቃሴ የሚረሳ ሰው የለም። እና ደስ የሚለው ደግሞ ኡስታዝ መሐመድ ልብ ብሎ የነቢያችን ሰለላሁ ዐለይሂ ወሰለም ባልተገባ መንገድ ክብራቸው የሚነካ አንድም ፍጡር የለም። በነገራችን ላይ የእሳቸውን ክብር መንካት የሚችል አንድም የተፈጠረ ሰው የለም። የእሳቸው ክብር የሚነካም አይደለም።
ትክክል።
አላህ ሲልካቸውም ክብራቸው እንዲነካ ሳይሆን አዎ ተከብረው የያዙትን ሪሳላ በስነ ስርዓት ለመላው ዓለም አስተላልፈው ለ1000 ምናምን ዓመት ድረስ በታማኝነት መልእክታቸውን አስተላልፈው አላህም ረድቷቸው በዚህ ልክ ያደረጉልንን ነቢይን ሰለላሁ ዐለይሂ ወሰለም አንድ አሳማ ወጥቶ በጣም ባልተገባ መንገድ ማይቻለውን ነው።
ድርሽ የሚል የለም። አዎ
ግን አንተም ያው ሁላችንም ኡስታዝ መሐመድ ደስ የሚለኝ ነገር ምንድን ነው፣ እንደዚህ እውቅና መስጠት በጣም ደስ ይላል። ከኡስታዝ ደግሞ ሲሆን ለየት ይላል። ሙቤ እንኳን ደስ ያለ፣ የሙቤ ተከታዮች እንኳን ደስ ያላችሁ። ወደፊትም ኢንሻአላህ ለእስልምና በጋራ social media ው የሚፈልገውን ነገር ለማድረግ እንደ ሙቤ አይነት ወንድም አላህ ያብዛልን ነው የምለው እኔ ሙብሻ። ኡስታዝ መሐመድ ሪማስ።
ጀዛከላህ ኸይር፣ ጀዛከላህ ኸይር መሐመድ ጀማል ባረከላሁ ፊክ።
እዚህ ነገር ላይ ሪማስ ሁላችሁም እዚህ ያላችሁ ከታች የሁላችን ዋንጫ ነው። በነገራችን ላይ ቤተሰብ የኔ ብቻ አይደለም የእናንተም ጭምር ነው። እሺ ሁላችሁም እወዳችኋለሁ።
ሙቤ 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 ይኸውልህ እዚህ ላይ ሀቂቃ ሁላችንም አላህ ዘንድ እኮ ትልቁ ጀነት አለን እኮ በተባልነው ቦታ ላይ ከተገኘን። ነቢዩ ዓለይሂ ሰላቱ ወሰላም ምን ብለው አስጠነቀቁን? አላህ በከለከላችሁ ቦታ እንዳትገኙ፣ ካዘዛችሁ ቦታ ደግሞ እንዳትጠፉ ብለውናል።
ስለዚህ እዛ ቦታ ላይ ሁሉ የተገኘ ሁሉ የአላህን ምህረት፣ የአላህን ውዴታ፣ የነቢዩን ሱና ሀይ ባደረግነው መጠን የእሳቸውን ደግሞ ሸፋዓ፣ ጉርብትና በጀነት፣ ይሄ ሁሉ ቅምጥል፣ ይሄ ሁሉ የተቀማጠለ የሆነ ድርሻ ተደግሷል። እና ዱንያ ላይ ደግሞ ሸጃ የሚባል ነገር አለ፣ ከአዳበል ኢስላም ውስጥ ማለት ነው። ሸጃ ማለት ለሌሎች ብርታትን መስጠት፣ ከሌሎች መልካምን ከሚሰሩ ሰዎች ጎን ቆሞ ማበረታታትና ብርታትን መስጠት ማለት ነው። አንዳንድ ጊዜ ሰዎች ምን ይላሉ? በተለይ በባለፈው በቁርአኑ ጉዳይ ላይ ማለት ብዙ ነገር ነው እኔ የታዘብኩት። ሀቂቀተን እኔ ቪዲዮ መስራቱ አቅቶኝም ሆነ ጠፍቶኝ አይደለም ዝም ያልኩት። አንዳንድ ጊዜ አልሰራም ቪዲዮ፣ በቃ የማልሰራበት ጊዜ አለ። በጣም ወሳኝ የሆነ ጉዳይ ሲመጣ ነው ሰይፌን ማንሳት የምፈልገው። ይሄ ሰይፍ ያው በጎን የሚሻት አይደለም፣ ከአንደበቴ የሚርገበገበው ምላሴ ነው። በሱ ነው የምጠቀመው። እና ይሄው ቁርአን ለምን ነካሽ፣ ለምን እንዲህ ያደረገች ብሎ እሷ በየዋህነት እንዲህ ያደረገችውን እሷን በመናገራቸው ምክንያት ይኸው ቁርአን ተቀደደ፣ ይኸው እንግዲህ ደስ ይበላችሁ እረፉት ምናምን የሚባል አይነት በጣም የወረደና ዝቅ ያለ አነጋገሮችን አስተውያለሁ። በጣም የሚገርም ነው። እንደዛ አይባልም እንዴ! ሙንከር ሲሰራ ካያችሁ በእጃችሁ ከልክሉ ብሏል ረሱል ሰለላሁ ዐለይሂ ወሰለም። ካልቻላችሁ በእጃችሁ መከልከል በምላሳችሁ ተናግራችሁ ከልክሉ፣ ቀይሩት አሉ። እንደው ወደ ኸይር ነገር ቀይሩት፣ ካልተቻለ በምላስ፣ ካልሆነስ በልባችሁ ጥሉት። እንግዲህ ይሄ በልብ መጥላቱ የመጨረሻ የእምነታችሁ ዝቅጠት ነው ወይም ትንሽነት ነው። ከዛሊከ አድዓፉል ኢማን የተባለው ማለት ነው። እና ያንን መከልከል ወንጀል ተብሎ አደባባይ ላይ ተወጥቶ ተወራ። እንዲህ ከኋላ የሚመጣን ምን አሳወቀን እኛ? እኔ ያየሁትን ነገር በመከልከል በከለከልኩበት ደቂቃ ላይ በዛ ሰዓት አላህ እንደፈለገ ቢያደርገኝስ የሚከተለው የኔ ጉዳይ አይደለም። እኛ የነገን ሰላት ተጠይቀናል እንዴ? أحبك الله الذي كما أحببتني لأجله። ሙሒቡ ሸክ ሳሊሕ አልፈውዛን አልፈውዛን حفظه الله ورعاه جزاك الله خير። እና ይሄን አይነትን አመለካከትና አስተሳሰብ ልንይዝ አይገባም። ቁርአኑን እኮ ሰዎቹ ህጉን አይደለም እኮ ህጉን አይደለም የቀደዱት፣ ሰላታችንን አይደለም የቀደዱት፣ ሀጁን አልቀደዱም። الجهاد في سبيل الله፣ الدعوة إلى الله፣ ኹጥባችንን፣ أمر بالمعروف نهي عن المنكر ን፣ ቂሰሱን ጫፉን አልነኩትም፣ መንካትም አይችሉም። ምናልባት ሊቀዱ ከቻሉ ወረቀቱን ነው። እሱን ደግሞ እሱንም እንዲቀ አንፈቅድም፣ ፈቃዳችን አይደለም። ቁርአን ክብራችን ነው። እንደውም አላህ በቁርአኑ لا يمسه إلا المطهرون አላለም? እነኛ በእምነት ያልተጠራሩቱ ሰዎች፣ በሽርክ ላይ እንዳሉ ያሉ ሰዎች፣ በኩፍር ላይ እንዳሉ ያሉ ሰዎች እንዳይነኩት ነው ያለው። እንዳይነኩት። እኛስ ሙስሊሞቹ ብንሆን ውዱእ አድርገን አይደለ እንዴ ለቁርአን ያለንን ክብር የምንገልጸው? በውዱእ አይደለ እንዴ የምንነካው? ያኮ እንደዛ ነው። ስለዚህ ይሄንን ሁሉ ማሰብ ያስፈልጋል ነው። ይሄን ሁሉ ማወቅና ማስተዋል ግድ ይለናል ነው። እና እንደነኛ አይነት ነገሮችን ባስተዋልኩበት አጋጣሚ የተሰማኝ ነገር ስለነበረ ነው። ብዙም ስለሱ መናገሩን አልፈልግም። እንደው በትንሹም ቢሆን እንዲህ አይባልም። ታዲያ እንደዛ ከሆነ ነገ አንዲት እህታችን የሆነ ቦታ ላይ ወይ ስትሰግድ እሷ ላይ የሆነ ጥቃት ቢያደርሱ መናገር አንችልም ማለት ነው። አሀ ለምን መናገር አይቻልም እንዴ? እሷ ሰላቷን እየሰገደች ሊሆን ይችላል። ሂጃብ ስለለበሰች እንዴት በሂጃባችንማ አንደራደርም አልተባለም ተብሏል። ቢሆን ቢከሰተስ አይባልም ይባላል። እኛም እንላለን ሁላችንም። ታዲያ የእህታችን ክብር ነው ወይስ የቁርአን ክብር ነው የሚበልጠው? የቱ ነው የሚበልጠው? የአንድ ግለሰብ ክብር ወላ የአላህ ቃል ክብር? አዎ፣ በዚህ አይነት መልኩ አይነካ፣ አይደረግም፣ አይሆንም። ሙስሊም ብትሆን ኖሮ ይቺ ልጅ እንግዲህ በዚህ መልኩ አይደለም ቁርአን ተይዞ አይጨፈርም፣ ተይ ተከልከይ ተብላ ትመከራለች። እችኛዋሳ ይሄ ዲናችን ነው እስልምናችን ነው፣ አንቺ ደግሞ ከቁርአን ጋር ያለሽ የእምነት ሁኔታ ተራራቀ ነው ከሚል አንጻር የተባለውን ነገር አጋኖና አምጥቶ እዚህ ጋር ጭራሽ አይባልም። በመሰረቱ በመጀመሪያ ደረጃ መባል የለበትም። እኛ ዋቂውን ነው የምናየው። ስለ ባጢሉ ምን አገባን? ዛሂሩን ያየነውን ነገር ነው። ላየነው ጥሩ ነገር እንመሰከራለን። ስላየነው መጥፎ ነገር ደግሞ እንኮንናለን፣ እንከለከላለንም ጨምር። ወደፊትም እንዲህ አይነት ነገር ቢከሰት መናገር ነው። ህልም ተፈርቶ ሳይተኛ ይታደራል እንዴ? ነገ ገና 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 ለገና አዋ ባለጌ ሊያደርግ ይችላል። የብልግና አስተሳሰብና አካሄድ ያለው ሰው ሌላም ጥፋት ሊሰራ አላህ ልጅ አለው እያሉ አይደለ እንዴ? እስኪ እሱን ማን ነው እሱ ወጥቶ አደባባይ የተከላከለው? አላህ ልጅ አለው እያሉ አይደል? ከባድን ቃል አመጣችሁ እያለ አይደለ እሱ? ሰማያትና ምድር ተንኮታኩተው ተራሮች ጭምር ተንኮታኩተው ሊጠፉ ይቃረባሉ አላለም? أن دعوا للرحمن ولدا፣ ለአራህማን ልጅ አለው ስላሉ። ጥሩ እንግዲያውስ ይህንንም ላንከላከል ነው። ምክንያቱም ነገ ደግሞ ሌላ ነገር ሊያመጡ ይችላሉ። ይሄ መባል የለበትም ሊባል ነው። ከላ።